እዚህ የበላ እዛ መራብ አለ። እዚህ የተደሰተ እዛ ማዘን አለ። እዚህ የሳቀ እዛ ማልቀስ አለ። ስለዚህ ጾመን የእግዚአብሔር ልጆች መባል ነው ወይስ በልተን መብል ለሆድ ነው ተብለን ሆዳሞች መባል ነው የምንመርጠው? ምርጫው የሁላችንም ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች የእግዚአብሔር ቤተሰቦች በመላ ዓለም ያላችሁ እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በጉጌ ሚዲያ እንግዲህ ልዩ ልዩ መርሃ ግብራችን ዛሬም በድጋሚ ተገናኝተናል ማለት ነው። ለአጭር ደቂቃዎች በዚያን ጊዜ ይጾማሉ በሚል ኃይለ ቃል እንነጋገራለን። አምላካችን እግዚአብሔር ይርዳን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትና ስርዓት መሰረት በ2016 ዓመተ ምህረት ከሰኔ 17 ጀምሮ እስከ ሐምሌ 4 ባሉት ቀናት ውስጥ በጾም የሚታለፉበት ዕለታት ናቸው። እንግዲህ የዚህ ጾም መጠሪያ ስሙም ደግሞ የሐዋርያት ጾም እየተባለ ይጠራል። የሰኔ ጾም እየተባለ ይጠራል። ምክንያቱ ደግሞ በሰኔ ወቅት ስለምንጾመው። ሌላ የሚገርመው የዚህ ጾም መጠሪያ ስሙ የቄሶች ጾም እየተባለ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ነው። በማያምኑት የኦርቶዶክስን ትምህርቶች በማይቀበሉት ኦርቶዶክሶች ባልሆኑት ሰዎች ዘንድ ሳይሆን በሚያምኑት በአንገታቸው ላይ ክር ባለባቸው ምዕመናን ዘንድ ይህ ጾም የቄሶች ጾም እየተባለ ይጠራል። የሚገርም አይደለም? ምክንያቱም ቄሶች ለብቻቸው የሚጾሙት ነገር ግን ምዕመናኖች የማይጾሙት፣ ቄሶች ለብቻቸው የሚጸልዩት ነገር ግን ምዕመናን የማይጸልዩበት፣ ቄሶች ለብቻቸው ተገሎ በቤተክርስቲያን የሚቆዩበት፣ ምዕመናን ደግሞ ከቤተክርስቲያን ርቆ የሚቆዩበትን ይሄንን ስርዓት ማን አስተማረ? በውኑ የቄሶች ጾም ብቻ አለ? የጾምን ትርጉምና የጾምን ጥቅሞች ተመልክተን ይህ ትርጉምና ይህ ጥቅም ለቄሶች ብቻ የሚገባቸው መሆኑ እንመልከት። ፍትሐ ነገሥት አንቀጽ 15 ላይ አንቀጸ ጾም ይባላል። እዛ ላይ አስቀምጦታል። ጾምሰ ተክህሎተ ብእሲ እመብል በጊዜ ዕውቅ በውስተ ሕግ ይላል። በሕግ በታወቀ በተረዳ ጊዜ የሰው ከምግብ መከልከል ነው ብሎታል። ምንን? ጾምን። ይሄ ማለት ምን ማለት ነው? ቤተክርስቲያናችን ጾምን በምታውጅበት ጊዜ አሁን አይመቸኝም፣ ወደፊት ለፊት አመቻችቼ እጾማለሁ ብለን ጊዜ reshape የምናደርግለት ጊዜ የምናስተካክልለት አለመሆኑን የሚያሳይ ነው። ለጾም የራሳቸው calendar ተለክቶ የተሰጣቸው መሆኑን በጊዜ የተረዳ ብሎ ያስቀምጣል ማለት ነው። እስቲ የጾም ጥቅሞችን በአጭሩ እንመልከታቸው። ጾም ለስጋችን፣ ለመንፈሳችን፣ ለነፍሳችንም ጭምር እጅግ በርካታ ጥቅሞችን ይሰጠናል። የመጀመሪያው የጾም ጥቅም ራስን መጠበቅ ነው። ራስን ከኃጢአት፣ ከበደል፣ ከተንኮል የምንጠብቅበት ነው። ምክንያቱም በምንጾምበት ጊዜ ስጋችን ይደክማል፣ መንፈሳችንና ነፍሳችን ግን ይታደሳሉ። መዝሙረኛው ዳዊት በመዝሙር 35 ቁጥር 13 ላይ ነፍሴን በጾም አደከምኳት እያለ ይናገራል። ስለዚህ ነፍስ የተባሎቹ ሰውነትን ነው ማለት ነው። ሰውነትን በጾም ማድከማችንን የሚያሳይ ነው ማለት ነው። ቅዱስ ያሬድ ሊቁ መጽሐፈ ድጓ ገጽ 53 ላይ ጾም ልጓም ነው፣ ፍሬው ግን ጣፋጭ ነው ብሎ ገልጾታል። የሚገርም ነው። ምክንያቱም ልጓም ፈረስ ራሱንም እንዳያጠፋ የተቀመጠበትንም ሰው እንዳያጠፋ በልጓም ይቆጣጠሩታል፣ ፍጥነቱን ይገድቡታል። በጣም ሲፈጥን ያዝ ያደርጉታል። በጣም ሲዘገይ ደግሞ ይመቱትና ፍጥነቱን እንዲጨምር ያደርጉታል። ጾምም የስጋችን ፍጥነት ከፍ ብሎ ወደ ዝሙቱ፣ ወደ ሐሜቱ፣ ወደ ተንኮሉ ከፍ ሲል ያዝ ያደርገናል። ስግደቱ፣ ጸሎቱ፣ ብርታቱ፣ መንፈሳዊ እርካታው ደግሞ በጣም ሲወርድ ነቃ ያደርገንና በመንፈሳዊ እንድንበረታና እንድንነቃ ያደርገናል ማለት ነው። ሁለተኛ የጾም ጥቅም ስርየተ ኃጢአት ነው። የኃጢአትን ስርየት እናገኝበታለን ማለት ነው። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንዲህ ይላል፣ አሁንስ ይላል አምላካችሁ እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር መሐሪና ይቅር ባይ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ተመልከቱ፣ ወደ እግዚአብሔር የምንመለሰው እኛ ከኃጢአት ባርነት፣ አዎ፣ ከተንኮል፣ ከምቀኝነት፣ ከሐሜት፣ ከስካር፣ ከዝሙት የምንላቀቀው በጾም ወደ እግዚአብሔር ስንመለስ ነው። ወደ ማን? ወደ እግዚአብሔር። ልባችሁን እንጂ ልብሳችሁን አትቅደዱ አለ እግዚአብሔር። እግዚአብሔር ልብሳችንን፣ አለባበሳችንን፣ ካባችንን፣ ቆባችንን፣ ከረባታችንን፣ በሰውነታችን የለበስነውን ልብሳችንን ሳይሆን እግዚአብሔር የሚፈልገው ልባችንን ነው። ስለዚህ ልባችንን ቀደን ወደ እግዚአብሔር በምንመለስበት ጊዜ እዛ ከአምላካችን ይቅርታውን፣ ምሕረቱን፣ በረከትን እናገኝበታለን ማለት ነው። አዎ፣ ቅዱስ ያሬድ ምን ይላል? በጾም ወበጸሎት ይሰረይ ኩሉ ኃጢአት፣ በጾምና በጸሎት ኃጢአት ሁሉ ይሰረያል ይላል። ሶስተኛው የጾም ጥቅም ከቅዱሳን መላእክቶች ጋር ህብረት እንዲኖረን ይጠቅመናል። በቅዱስ አምላካችን እግዚአብሔር መልካም ፍቃድ ከተፈጠሩ 22ቱ ፍጥረታቶች መካከል ለክብር በክብር የተፈጠሩት ሁለቶቹ ናቸው። ቅዱሳን መላእክቶችና የሰው ልጆች ናቸው። የጥንት ሰው አዳምና ቅዱሳን መላእክቶችም ደግሞ የተለየ ጥብቅ ህብረት ነበራቸው። ቅዱሳን መላእክቶች ወደ አዳም ይመጡ ነበረ፣ ያግዙት ነበረ፣ ይረዱት ነበረ። በተለይም ደግሞ የጸሎትን ትምህርት ያስተምሩ ነበረ ይላል። ምን ስለነበረ ነው? አዳም ሙሉ ስነ ምግባር ስለነበረ ነው። የአምላክን ሕግ ጠብቆ ስለነበረ ነው። በአዳም ዘንድ የነበረች የአምላክ ሕግ ደግሞ ያን የነበረችው ጾም ነበረች። እዚህ ገነት ውስጥ ካሉ ዛፎች ሁሉ ብላ፣ ጠጣ፣ ነገር ግን መልካሙንና ክፉን ከምታሳውቀው ከዚች ዛፍ ግን እንዳትበላ፣ ከዚች ዛፍ የበላ ዕለት ምን ትሆናለህ? ሞትን ትሞታለህ ተብሎ የጾም ሕግ ለአዳም ተሰጥቶ ነበር። ከማን? ከእግዚአብሔር። ስለዚህ ይህችን ሕግ የጾምን ሕግ እስከጠበቀ ድረስ የሰው ልጅ ከቅዱሳን መላእክቶች ጋር በህብረት በአንድነት እግዚአብሔርን ሲያመሰግን ሲያወድስ ኖሯል ማለት ነው። ነገር ግን የሰው ልጅ ክብርን ሽቶ፣ አምላክነትን ሽቶ፣ እውቀትን ሽቶ፣ ጥበብን ሽቶ ያ በእግዚአብሔር የተቀመጠለትን የጾምን ሕግ በሻረ ጊዜ ግን ከእግዚአብሔርም የእግዚአብሔር ከሆኑትም ከቅዱሳን መላእክቶችም ለአንዴና ለመጨረሻ ተገነጣጠለ ማለት ነው፣ ተለያየ ማለት ነው። እኛም ታዲያ ከቅዱሳን መላእክቶች ጋር ተገንጥሎ የቆየውን በቅዱስ አምላካችን እግዚአብሔር በተደረገልን ድንቅ የማዳን ስራ ብንታረቅም ጾምን ባለመውደዳችን፣ ጾምን ባለማፍቀራችን፣ ጾምን ገንዘብ ባለማድረጋችን ከቅዱሳን መላእክቶች ጋር አሁንም እርዳታቸውን፣ ረድኤታቸውን፣ አማላጅነታቸውን እንዳናገኝ ሆነን ተራርቀን ቆመናል ማለት ነው። አራተኛው የጾም ጥቅም የስጋ ፍቃድን ለማሸነፍ ይረዳናል። የስጋ ሐሳብ ይታወቃል። ንብላዕ ወንሰቲ ጌሠመ ንመውት፣ ዛሬ እንብላ፣ እንጠጣ፣ እንደሰት፣ ነገ እንሞታለን ብሎ ማሰብ የስጋ ሐሳብ ነው። አዎ፣ እግዚአብሔር ሁላችንም ሲፈጥረን ነፃ ፍቃድን ሰጥቶን ነው የፈጠረን። አቅረብኩ ለከ እሳተ ወማየ ቦእ እዴከ ኀበ ዘፈቀድከ ይላል። እሳትና ውሃን አቀረብኩልህ፣ አንተ በፈለግኩ እጅህን ክተት ይለናል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 እስከ 13 ላይ ሁሉም ነገር ተፈቅዶልኛል፣ ሁሉም ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገርስ እንኳ አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ሁለቱንም ያሳልፋቸዋል ይላል። ሁሉም ነገር ተፈቅዶልኛል አለ። በምን በኩል? በነፃ ፍቃዳችን በኩል ማለት ነው። ጽድቅ ማድረግም ተሰጥቶናል፣ ኃጢአት ማድረግም ተሰጥቶናል። እኛ ነን የምንመርጠው። ዘፈኑም መዝሙሩም ማስቀደሱም አለማስቀደሱም መጾሙም መብላቱም ተሰጥቷል። እኛ ነን እየመረጥን የምንተገብራቸው። ፍትሐ ነገሥት አንቀጽ 15 ገጽ 150 ላይ እንዲህ ይላል፣ የፍትወት ኃይል ይደክም ዘንድ ሥጋም ለነባቢት ነፍስ ትታዘዝ ዘንድ ጾም ተሰራ ይላል። ሮሜ ምዕራፍ 8 ቁጥር 12 ላይ አሁንም ወንድሞቻችን በዚህ በሥጋችን ሳለን ፍቃደ ሥጋችንን ልንሰራ አይገባም። ፍቃደ ሥጋቸውን የሚሰሩ ሰዎች በወዳኛው ዓለም ሙታን ናቸውና፣ የሥጋችሁን ፍቃድ በነፍሳችሁ ፍቃድ ድል ከነሳችሁት ለዘላለም ሕያዋን ትሆናላችሁ። የነፍሳችሁንም ፍቃድ የሚሰሩ ሰዎች ሁሉ የእግዚአብሔር ልጆች ናቸውና ይላል። ስለ ቃሉ አምላካችን እግዚአብሔር ይመስገን። የሥጋቸውን ሐሳብ የሚያደርጉ ሰዎች በዛኛው ዓለም ምንድን ናቸው? የሞቱ ናቸው እያለን ነው።
እዚህ መብላቱን ጮማ መቁረጡን እንዴ የሰኔ ጾምማ የቄሶች ጾም ነው ብሎ ስጋ ላይ መሟሟቱ፣ እዚህ የበላ እዛ መራብ አለ። እዚህ የተደሰተ እዛ ማዘን አለ። እዚህ የሳቀ እዛ ማልቀስ አለ። እዚህ ደስ ያለው እዛ ማዘን አለና በዛ የሞቱ ናቸው ብሎ ተነግሯል። ነገር ግን የነፍሳቸውን ሐሳብ የነፍሳቸውን ፍቃድ የሚሰሩ ሰዎች ግን ምን አለ? የእግዚአብሔር ልጆች ናቸው ይላል። ስለዚህ ጾመን የእግዚአብሔር ልጆች መባል ነው ወይስ በልተን መብል ለሆድ ነው ተብለን ሆዳሞች መባል ነው የምንመርጠው? ምርጫው የሁላችንም ነው ማለት ነው።